ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖርበት ሰላማችሁ ብዚት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like አድርጉ፣ share አድርጉ፣ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንግዲህ ዛሬ የመጣሁት ማለት ነው እንግዲህ በተለይ በሰሞን እንግዲህ ሁላችሁም እንደምታውቁት በ social media በሃይማኖትም በተለያየ ነገርም እየተነሳ እንግዲህ ማለት ነው ይሄ በ social media በሃይማኖትም የተነሳው እንግዲህ በሴቶች ምክንያት ነው። ሴት የላከው ጅብ አይፈራም ተብሎ በሴት ምክንያት በተነሳው በተለይ በሃይማኖት ቡጥቡጥ ማለት ነው እንግዲህ ለወንዶች ስራቸውን ትተው ቁጭ ብለው ሀሳብ፣ አስተያየት፣ ምክር እንዲሰጡበት ተደርጓል። በዚህም ዋና ዋናዎች እነ ዮኒ ማኛ፣ አረ ደግሞ ሌሎችም ወንድሞቻችን ከሙስሊም ክርስቲያን ነበሩ። ይሄ ሁሉ የማን ውጤት ነው? የኛ የሴቶች። እባካችሁ ሴቶች ሴቶች እባካችሁ በተለይ ከስደት የመጣችሁበትን አላማ እረስታችኋል። እውነት ለመናገር ማለት ነው በጣም በ social media የተቆጣጠሩት አሁን ሴቶች ናቸው። ሴቶች በሃይማኖቱም በኩል ብትሉ በብሔሩም ብትሉ በተለያየ ነገር በቃ አፋቸውን የምትሉ ሴቶች ናቸው። ማርያምን በጣም ይገርመኛል። በእምነት አኳያ እንኳን ከአለባበስ እንኳን ስርዓት ሳይዙ እኔ አሁን እዚህ ጋር ማንን ማን ሁላችሁን ነው የምላችሁ፣ ሙስሊምም ክርስቲያንም በአለባበሳችሁን ሳታሳምሩ አነጋገራችሁን ሳታሳምሩ እምነት እናስተምራለን ትላላችሁ። እምነት ካስተማራችሁ ለምን ምሳሌ የኛ የክርስቲያን የኦርቶዶክስ እህቴ ከሆንሽ የኛ ስንት አለ እናቴ ቄጧን ገልባ ማለት ነው። ቄጧን ገልባ ካለባበስ ከምን መስቀል አድርጋ የምትጨፍረዋን አስተምሪያት እውቀቱ ካለሽ እዚህ ጋር ማለት ነው። ሙስሊም እህቴን ከዚህ ጥቅስ እንደዚህ አለ ያላችሁ ያንን ነገር ከማለት በፊት ማለት ነው ስንት ሙስሊም ምንም የማያውቁ መስገድ በቃ አሰጋገድ እንኳን የማያውቁ ብዙ አሉ። እነሱን ገስጡ፣ በውስጥ መስመር በዋስታ ብያል አስተምሯቸው እንጂ ሚዲያ ላይ አሁን እኮ እግዚአብሔርን ነው የምላችሁ፣ በእናንተ በሴቶች ምክንያት ቁርአን በሙዚቃ፣ መጽሐፍ ቅዱስ በሙዚቃ፣ ስለ አድኖት በሙዚቃ፣ መስቀል በሙዚቃ እየተቀናበረ ነው። ይሄን የሚያደርጉት ማነው? ሴቶች ናቸው። መጽሐፍ ቅዱስም ቁርአንም የምታቀናብሩ ይሄ እኮ የእምነት ነው። ይሄ እኮ የአምላክ ቃል ያለበት ነው። በተለይ ሴቶች ይሄ ሴቶችን ይመለከታል። አዳምጡኝ ማለት ነው። እያንዳንድሽ ከአገርሽ ስትመጪ ማለት ነው ስራ ልትሰሪ ነው። እምነትሽን ማወቅም ባለብሽ ስርዓት ባለው እወቂ፣ ተማሪ። ስለ ሰው እምነት ምን አገባሽ? ሁልሽም ማለት ነው እዚህ ጋር አንቺም አንቺም ማለት ነው ካስተማራችሁ የራሳችሁን በቃ እንዴ ሰው እየተሳደበ እኔ እምነተኛ ነኝ ይላል እንዴ? ቃሉ የእግዚአብሔር ቃል ወይም የፈጣሪ ቃል ተሳደቡ ይላል እንዴ? እናንተ ገና ለስድብ በቲክቶክ ሲወጡ እኮ ራሱ ከመተኝታቸው ተነስቶ ፊታቸውን እኮ በደንብ የታጠቡ አይመስለኝም። እኔ በቃ ለነገር ማለት ነው። እውነት እህቶቼ ስርዓት ያዙ። እኛ ኢትዮጵያውያን ነን። እኛ ኢትዮጵያውያን ነን እህቶቼ። ኢትዮጵያዊ ደግሞ ሙስሊምም ክርስቲያኑም እንዲሁም ሌሎች እምነት ያሉባት ናት። የአንድ እምነት ሀገር ብቻ አይደለም። ከዛም አልፎ ጎረቤት ሆነን በሀዘንም በደስታንም የምንገናኝ ነን። ስለዚህ ሴቶች እባካችሁ ስርዓት ያዙ። እስቲ ማርያምን እኔ እንደው በወንዶችዬ እንዴት እንደቀን ነው። በዚህ ሴቶች ባመጡት ጸብ እንኳን ወንዶች ሲነጋገሩ ስርዓት አላቸው። ከዛ እንኳን ራሱ ነይ እስቲ ብለው አስተያየት ሲሰጡ ራሱ ሴቶች ራፋ ምላሳቸው እንደው ምን አለ ቆርጦ ነበር መጣል። መጀመር አለባበስሽን፣ መጀመር የምትናገሪውን ቃል፣ መጀመር በቃ ስርዓት ያዙ። ስለ እምነት መናገር ከፈለጋችሁ ስርዓት፣ አፋችሁን ቀንሱ፣ አለባበሳችሁን አሳምሩ። ከአንደበታችሁ መርዝ እያወጣችሁ እኔ እምነተኛ ነኝ የሚባል አማርኛ አለ እንዴ? የሰው እምነት እያንቋሸሻችሁ እኔ ሃይማኖተኛ ነኝ የሚባል አለ? ሁልሽም ማለት ነው የእያንዳንድሽ ተከታይ ክርስቲያን፣ ሙስሊም ማለት ነው። የራስሽ እምነት አስተምሪ፣ የራስሽን እስትና አስተምሪ። እኛ ኢትዮጵያውያን ሀገራችን የጋራ ናት። እምነት የግል ነው።
ተከባብረን ተዋደን መኖር አለብን። በእምነት የሚመጣ ጦርነት በጣም ከባድ ነው። ማንም ለማንም በእምነቱ አይሸነፍም። ስለዚህ ማለት ሴቶች አደብ ግዙ፣ ሴቶች ስርዓት ያዙ፣ ሴቶች ከብሔር ከሃይማኖት ከምታባሉ ተማሩ፣ ትምህርት ሙያ ተማሩ። ለትዳር ያለዛችሁ ለወደፊት ለትዳራችሁ ለሚሆን ሙያ፣ ወጥ አሰራር፣ እንጀራ አገጋገር። እንዴ አሁን እኮ ይቺ ሚዲያ ላይ እኮ ወጥታ እኮ ራሱ ሊጥ እንዴት ይቦካል ብትሏት እኮ አታውቅም። እንጀራ እኮ ራሱ ምጣድ እኮ የማታሰማናት እዚህ እኮ ከፍታ ስለ እምነት ስለ ፖለቲካ ቃለው ብላ እንትን መጀመር ሙያ ተማሪ። የእናቶቻችን ምጣድ እንዴት ታስሶ እንደሚጋገር ተማሪ። ስታገቢ ይጠቅምሻል። ከዛ በኋላ ሙያ ሳትማሪ ምን ሳቲ ታገቢያለሽ። እንኩሮ እንኩሮ የሆነ እንጀራ ለበላሽ ሲፈታሽ እኔ እኮ ባል የፈታኝ ብለሽ ታለቅሻለሽ ሚዲያ ላይ ማለት ነው። የሴት ልጅ ውበቷ ድብቅ ነው፣ ስርዓት ነው፣ አደብ አላት። ስለዚህ ማለት ነው ሙያ ተማሪ፣ እንጀራ መጋገር፣ ወጥ አሰራር፣ በቃ ለባልሽ ጥሩ ጥሩ ሙያ ተማሪ፣ ስታገቢ ይጠቅምሻል። ያገባሽም ደግሞ ማለት ነው ወተሽ ሚዲያ ጢጢጢ ከማለት ለባልሽ ጊዜ ስጪ፣ ባልሽን አክብሪ። አብዛኞቹ ወንዶች እኮ ማርያምን አብዛኞቹ ወንዶች የሚፈቷቸው ሚስቶቻቸውን አንዳንዶች በ social media በሚሰሩት ቲክቶክ ነው፣ ደግሞ ሙያም ስለሌላቸው ነው። እንዴ እያት አበበች ቲክቶክ ላይ ተተተተተተ ስትል ፋጡዬ ፋጡዬ ቆንጆ ቆንጆ እንትን ባለሙያ ካያት ከፋጡ ነው የሚሄደው። ይቅርታ ስምን ተሳሳትኩኝ። በክርስቲያንም አበበችን ካለች ማለት ነው ካስማሩ ይሄዳል። የሙስሊም ወንድሜም ፋጥዬን አይቶ አይቶ ካልተመቸው ወደ ዘይነብ ይሄዳል። ስለዚህ ሴቶችዬ ምላሳችሁን አውጥታችሁ ሚዲያ ብላችሁ ከሀገርና ሃይማኖት ብሔር ከምታባሉ ሙያ ተማሩ፣ ስርዓት ያዙ፣ የሴትነት ወግን ያዙ፣ የእናቶቻችን ክብር እዩ። እናቶቻችን ለአባቶቻችን እንደዛ ነበር እንደሚሆነው። ዋ ይሄ ነፃ ሚዲያ ያገኘን ብላችሁ በተለይ ኢትዮጵያ እስቲ መጀመሪያ እናንተ ምላሳችሁን ሸክሙ። እናንተ እምነት ከምታስተምሩ ምላስን ያዝ። እምነታችን አታሰድቡ እባካችሁ፣ ተከበሩ። እኛ ኢትዮጵያውያንን ማለት ነው መከባበር ግዴታሽ ነው። እያንዳንድሽ መከባበር አለብሽ፣ እያንዳንድሽ ማለት ነው። እዚህ መተሽ ማለት ነው ዝም ብለሽ የመጣሽበትን አላማሽን አሟልተሽ ወደ ሀገርሽ ብትሄጂ ይሻልሻል። ሁልሽም ከዚህ የኖርሽም ነገ ኢትዮጵያ ስትሆይ በአንድነት ነው የምትቆሚ። ነገ ልትገናኝ መልሰሽ አሁን መርዛማ የሆነ እንትን ቃላታችሁን አትትፉ እንዴ። ለልጆቻችሁስ የምታስቀምጡት ነገር ምንድን ነው እንዴ? ይሄ እኮ ማለት ነው የሚቀመጥ ነው፣ ቪዲዮ ነው፣ ምስል ነው። ኋላ የኔ እናት እንዲህ ነበር፣ የኔ አባት እንዲባል ነው እንደምትፈልጉ እናንተ። እኔ ማርያምን በዚህ ወንዶች ወንድ ሲፈጠር ምን ነው እጥፍ እጥፍ ሆኖ አይፈጠርም? እውነት ማርያምን እኔ እንደው አየኋቸው በዚህ በሃይማኖት ጉዳይ ቲክቶክ ላይ የተለያየ ላይ እገባለሁ አልኳችሁ። እንደው በቃ አነጋገራቸው እንደው በሃይማኖታቸው ከሙስሊም ከርስት እንደው ወንዶች ፈጣሪ ይባርካችሁ። እኛን ጥሎባችሁ እናቴ ተቃጠላችሁ፣ እግዚአብሔርን ተቃጠላችሁ። እኛን ጥሎባችሁ። አይ እኛ እኮ ሶዶሞች ነን፣ እግዚአብሔርን ሶዶሞች ነን። እንደው እኔ የሚገርመኛል ራሱ live ላይ ማለት ነው። የሚገርማችሁ ከስድስት ሆነው ገብተው ሁለት ሴቶች ካሉ የሴቶችን አፍ ነው የምሰሙት። እንደው እስቲ እንደ ወንዶች እርጋታ እስቲ እኔ ማርያምን ወንዶች አንዳንድ ጊዜ ወንድ እንደው የወንድ ወንድ ማርያምን ነው የምላችሁ እንዴ እኛ ቆይ ሴቶች እንዲሆነን ወንዶች እንደዚህ በሆነ እስከ ዛሬ እኛ አብረን እንኖር ነበር እኮ። ወንዶችም አንዳንድ ጊዜ በጣም ታጋሽ ናቸው። እስቲ እንደው ረጋ በሉ። በእርግጥ በጣም ረጋ ያሉ ሴቶች አሉ፣ ግን ከ100% 2% ቢሆን ነው እንጂ ሌሎች ከራሴ ጀምሮ ነው። እኔም ጥሩ ነኝ አልልም ነው የምልለው፣ ለምን እንደሆነ አላውቅም። ስለዚህ ሴቶችዬ ስርዓት ያዙ እባካችሁ። እኛ የመጣ ነው ስራችን ሰርተን ለመሄድ ነው። ከብሔር ከሃይማኖት እያጋጫችሁ አገርን አታባጣቱ። እዛ ምስኪን እኮ እናቴ ትሙት እዛ እኮ ሀዲጃና ዘይነ እንትን ሀዲጃና ለሚቱ እኮ ቡና እየጠጡ እናንተ ግን እንዲህ ለማለቃቀ እንዲህ በቃ እንደዚህ የተያያዙትን እናቴ እህቴ የሚባባሉት ወገኖቻችን እኮ እናንተ እኮ ማለት እንዲህ ለማፈላቀቅ እዚህ እንትን ትላላችሁ።
እና እባካችሁ እባካችሁ ሴቶች ምላሳችሁን ያዝ አድርጉ። እባካችሁ ሴቶች ማለት ነው። እባካችሁ ስርዓት ያዙ፣ ስርዓት ያዙ። ይሄ ምላሳችሁ ያዝ አድርጉት በቃ። ከዛ ስንት ስንት ነገር ተማሩ። ትምህርት በኦንላይን ትምህርት ተማሩ። ስለ ስራ እድል ፈጠራ ተማሩ። እንጀራ ጋግሩ፣ ሙያ ተማሩ። ኢትዮጵያ ሄዳችሁ የምትሰሩትን አስቡ፣ ፈክሩ። እዚህ ዝም ብላችሁ ቲክቶክ ላይ ወጣችሁ አትቅለብለቡ። ታስሮ ታስሮ እንደተገረፈ እንደ ሰኔ መቆፈሪያ አትቅለብለቡ። ነገ የማትደግሙትን ዛሬ አትበሉ። ተረጋጉ እና በሰላም እንኖርበት። በቃ እባካችሁ ተው። በሃይማኖት ጦርነት ይብቃ። እውነት ጥሩ አይደለም። እኛ ኢትዮጵያዊ ነን። በቃ ከጥንትም ከጥንትም ያለን ታሪክ አለን። ሙስሊም ክርስቲያን ተዋዶ የሚኖር፣ እናንተ መታችሁ አሁን ታሪክ ልታበላሹ። ኧረ ወገኖች፣ ኧረ እኔስ ተቃጠልኩላችሁ። እንደው ምን አባቴ በሆንኩኝ። አባቶቻችን ታሪክ ሰርተው ሰጥተውን እንዴት እኛ ታሪክ እናበላሻለን? ዲ ዲ ዲ እዚህ መተሽ ውጭ ይሄ ርዕስ ካናትሽ ላይ ወጣ፣ ይሄ በርገር ካናትሽ ላይ ወጣ። ምን ታረጊ አንቺማ? ቆይ ኢትዮጵያ ትሄጃለሽ። እዛው ይሄ ስትሄጅ ያንበት ስጣፈጥፊ ቀዝቀዝ ትያለሽ። ቆይ ትሄጃት አሁንማ ተይ፣ ሙቀትም ጭምር አለሽ። በቃ ትንቀለቀያለሽ ወጥተሽ ይሄ ምላስሽን እጥፍ አድርገሽ ትያለሽ። ለማንኛውም ይቺ መልእክቴ ለሴቶች ይሆናል። ወንዶች የእግዚአብሔር ይስጣችሁ ይባርካችሁ። ያው አንዳንድ ወንዶች አሉ፣ ግን ቢሆንም ግን እነዛ ከወንድ ጋር ስለማይቆጣጠሩ እንትን ስለማይወዳደሩ ማለት ነው። በጣም ወንዶች በበቃ እንደው ለኔ ከ100% 98% ልበል ወንዶች በጣም ረጋ ያሉ አስበው የሚናገሩ ናቸው። እግዚአብሔር ይጠብቃችሁ ወንዶች፣ እናንተ ኑሩልን። እናንተ ከሌላችሁ እኛ ሴቶችማ መቼም እያል ብዙ ነገር ነው እንትን የምናደርግና ሴቶች ደግሞ ስርዓት ያዙ። ለሀገራችሁ ስትሄዱ ምን መስራት እንዳለባችሁ እሰቡ። ሙያ ተማሩ። ያገባችሁም ለባላችሁ ጊዜ ስጡ። ጥሩ ጥሩ ነገር ስሩ ለባላችሁ። ያላገባችሁም ደግሞ ለትዳራችሁ የሚሆናችሁን ነገር አስቡ። ሙያ ተማሩ። ብዙ ነገር በቃ ተማሩ። ስለ ሃይማኖት፣ ስለ ዘር ተው፣ ለእናንተ አይሆንም። ስራችሁን ሰርታችሁ ዝም ብላችሁ ሂዱ። በቃ እኛ የመዳም ሸቃላ ቅመም ነን። ስለዚህ ስራችን ሰርተን ለመሄድ እንጂ ስለ ብሔር፣ ስለ ዘር፣ ስለ ሃይማኖት ልናወክ አይደለም። እያንዳንድሽ ነግሬሻለሁ። ይችን መልእክቴን ለሴቶች ለመዳም ቅመሞች share አድርጉ። ዋ።